ሰላም፣ እንዴት ናችሁ? ሰላም ናችሁ? ስሜ ከባድ ንጉሴ እባላለሁ። በደባርቅ ዩኒቨርሲቲ ነው የምሰራው። የ information technology ትምህርት ክፍል ምሩቅ ነኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ለ remedial ተማሪዎች እንዴት ፈተና እንዴት እንደምትወስዱ፣ ምናልባትም የተለያየ case ኦች ሊገጥሟችሁ ይችላሉ ፈተና በምትወስዱበት ጊዜ። ስለዚህ ወደ እሱ ለመግባት ያስፈልጋል ተብሎ የሚሰጠው training አለ። Online examination system training for remedial students የሚል ማለት ነው። አሁን በደባርቅ ዩኒቨርሲቲ ላይ እየሰጠነው ያለነው training ነው ማለት ነው። ስለዚህ በደንብ ተከታተሉኝ። እርግጠኛ ነኝ ጥሩ ነገር ታገኙበታላችሁ የሚል ግምት አለ። So እንግዲህ እዚህ ጋር የምናየው በዋናነት training ኡ ላይ አስፈላጊ ናቸው ተብሎ የታመነባቸው content ኦች እነዚህ ናቸው። የመጀመሪያው ስለ online exam ተማሪዎች ስለ online exam platform ኦች፣ online exam system ምንድን ነው የሚሰራ፣ ምን ማለት ነው የሚለውን ጽንሰ ሀሳብ እንዲረዱ እንዲያውቁ በማሰብ የመጀመሪያው content ስለ online exam platform ነው ማለት ነው። የሁለተኛው ደግሞ basic computer troubleshooting ወይም ደግሞ basically ኮምፒውተር ቢበላሽብን ሌላም ከ power on ጀምሮ እስከ ስራችሁ ላይ ሊገጥሟችሁ የሚችሉትን ነገሮች እነሱን detail የምናይ ይሆናል ማለት ነው። ስለዚህ mouse እንዴት ነው የምንጠቀመው፣ keyboard እንዴት ነው የምንጠቀመው፣ because እናንተ familiar አይደላችሁ በኮምፒውተር ማለት ነው። በእርግጥ አብዛኞቻችሁ ከገጠር ብትመጡም ከከተማ አካባቢ ወይንም ደግሞ ከአሁን በፊት higher education ላይ፣ sorry, in preparatory እና high school ላይ እንዲሁም ታች class ም ከአራት ጀምሮ የሚሰጥበት ትምህርት ቤት አለ። እዚያ ጋር ብቁ ሆናችሁ ወጣችሁ ሊሆን ይችላል። ነገር ግን እንግዲህ የዩኒቨርሲቲዎች የሚገምቱት እናንተን ታሳቢ በማድረግ፣ ከገጠር የመጡትን ታሳቢ በማድረግ፣ ምንም አይነት የኮምፒውተር knowledge የሌላቸውን ታሳቢ በማድረግ ነው ማለት ነው ይህን training የታሰበው። ስለዚህ quick የሆነ guide ስለ higher education ማለት ነው። በነገራችን ላይ ይሄ training not only for remedial፣ ለ remedial ብቻ ተብሎ የታሰበ አይደለም። ወይንም ደግሞ remedial ተማሪዎችን ብቻ አይደለም የሚጠቅመው። In a sense ለ exit exam exit የሚፈተኑትም ምናልባት እነሱ ዩኒቨርሲቲ ላይ ስለሚቆዩ በእርግጥ እነሱ ላይቸገሩ ይችላሉ። ነገር ግን ለእነሱም ይጠቅማል ማለት ነው። ስለዚህ እነሱም የሚፈልጉ ካሉ share ልታደርጉላቸው ትችላላችሁ ማለት ነው። ለእናንተ አስፈላጊና ጠቃሚ ሆኖ ካገኛችሁት ማለት ነው መረጃው። አሁን ወደ እንትኑ ስገባ፣ ወደ መጀመሪያው idea ስገባ፣ የመጀመሪያው idea online examination system ምንድን ነው ወደሚለው ስንሄድ፣ online examination system is a cost effective and scalable way to convert traditional and paper based exam to online። እንግዲህ ከአሁን በፊት manually exam ኡ ሲሰጥ ማለት ነው ብዙ አይነት ችግሮች አሉ። እንዲሁም ደግሞ ምን አለ፣ የተለያየ የ cost መባከን፣ human power መባከን እሱ አለ። ነገር ግን በ online exam ግን ይህን ሁሉ መቅረፍ መቻል ነው ማለት ነው። ስለዚህ paper based የነበረውን ወደ ኦንላይን መቀየር ነው ማለት ነው። Candidates or students can appear for the exam using any desktop computer or laptop PC or mobile devices። እንግዲህ ተማሪዎች፣ candidate የምንላቸው ተማሪዎች ነው። እነሱ exam ኡን ለመውሰድ በ desktop ሊጠቀሙ ይችላሉ፣ ላፕቶፕ ሊጠቀሙ ይችላሉ፣ እንዲሁም ደግሞ mobile device ን ሊጠቀሙ ይችላሉ ማለት ነው። So እነሱን መጠቀም ይችላሉ ማለት ነው። Online exam system ላይ በዋናነት Component ኦች አሉት፣ ብዙ አይነት component ኦች ማለት ነው። ስለዚህ ከነሱ አስፈላጊ የሆኑ component ኦች ማለት ነው። የመጀመሪያው ነገር ኮምፒውተር ያስፈልጋል። ያው ኮምፒውተር ማለት እንግዲህ ከላይ የዘረዘርናቸው ናቸው። Desktop computer ሊሆን ይችላል፣ laptop computer ሊሆን ይችላል፣ ወይንም ደግሞ በ mobile device ሊፈተን ይችላል። ሌላ server አለ። ያ ማለት centrally exam ኡ host የሚደረግበት እሱ server ይባላል። Server computer ማለት ነው። Centrally ባንድ ነው ማለት ነው manage የሚደረገው። እንግዲህ በኢትዮጵያ ደረጃ የሚሰጥ፣ ሁሉም ዩኒቨርሲቲ ላይ የሚሰጥ የ remedial exam centrally ባንድ ነው ማለት ነው server ኡ። ስለዚህ different ብዙ exam center እንደ እንትኑ ማለት ነው፣ እንደ manual ኡ ብዙ exam center የለም። Just ይሄኛው centrally ነው፣ አንድ ጊዜ መልቀቅ ነው ማለት ነው። ስለዚህ within second ነው ማለት ነው available የሚሆነው። ስለዚህ server ግዴታ ያስፈልጋል ማለት ነው host የሚደረግበት። ሌላኛው ደግሞ ተማሪዎች ናቸው። እንግዲህ candidate ኦች ወይም ተማሪዎች እነሱ እንደ አንድ component ናቸው ማለት ነው። ሌላኛው ኔትወርክ ያስፈልጋል። ያለ network server እና client communicate ማድረግ አይችሉም። ስለዚህ እዚህ ጋር እንደምታዩት እዚህ ጋር server ኡ አለ። So ምንድነው server ኡ ጋር ስንመጣ፣ sorry፣ server ኡ ጋር ስንመጣ ይሄ እዚህ server ኡ እንግዲህ እንደነገርኳችሁ exam ኡ server ኡ ላይ ምን ይላል ብያችኋለሁ፣ host ይደረጋል። ስለዚህ exam ኡን ለማግኘት client ኦች ወይም candidate ኦች ማለት ነው። Client one፣ client two እያለ እንትን የሚለው እነዚህ ተማሪዎች የሚይዙት ኮምፒውተር ነው ማለት ነው። ስለዚህ እነሱ request ያደርጋሉ፣ then server ኡ ደግሞ response ያደርጋል ማለት ነው። ስለዚህ በዚህ መልኩ communicate እያደረገ ይሄን ለማድረግ ይሄ line ኡ የምታዩት እንግዲህ ኔትወርክ እንደሚያስፈልግ የሚያመለክት ነው ማለት ነው። Send እና response ለማድረግ የሚያስፈልግ ነው ማለት ነው line ኡ። ስለዚህ client እና server ን ለማገናኘት ኔትወርክ ያስፈልጋል ማለት ነው። ሌላኛው what is advantage of online exam፣ online መሆኑ ምንድን ነው ጥቅሙ ብለን ከተነሳ እንግዲህ ብዙ አይነት ጥቅም ይሰጣል። እንግዲህ የመጀመሪያው ጥቅሙ accurate result ነው። እንግዲህ በ manual ሲሆን አራሚዎች ሲያርሙ ሊሳሳቱ ይችላሉ። ትክክል ያልሆነ ውጤት ሊጻፍ ይችላል። ምክንያቱም human based ነው። ሰዎች ላይ የሰው ልጅ ደግሞ ያው constant የሆነ እንትን አይኖረውም። ስለዚህ ሊሳሳት ይችላል ማለት ነው። Accurate result ላይገኝበት ይችላል ማለት ነው manual system ኡ። እዚህ ጋር ስንመጣ ግን online system ኡ ምንድን ነው የሚሆነው ማለት ነው? Accurate የሆነ result ነው የሚሆነው። ስለዚህ መልሱ ይሄ ነው ብለን መጀመሪያ መልሱን assign ካደረገለት admin ኡ ማለት ነው፣ መልሱን ከሰራለት፣ ስለዚህ በተሰራው መልኩ ለሁሉም አንድ አይነት መልስ ነው ማለት ነው የሚሰጠው system ኡ። የተለያየ እርማት የተለያየ እንትን አይኖርም ማለት ነው። ስለዚህ accurate የሆነ result ይኖራል ማለት ነው። ሌላኛው easy to evaluate or analyze። ይሄ ደግሞ ምንድነው? The result of candidate፣ የ candidate ኦች result አለ፣ የተማሪዎች ውጤት አለ። እሱን analyze ለማድረግ፣ evaluate ለማድረግ በጣም ቀላል ነው። In sense ምን ያህል ተማሪ ከ50 በላይ አምጥቷል፣ ምን ያህል ተማሪ ከ50 በታች አምጥቷል፣ ምን ያህል ተማሪ አለፈ፣ ምን ያህል ሴት አለፈ፣ ምን ያህል ወንድ አለፈ፣ እንዲሁም ደግሞ ከኮሌጅ ከግል ኮሌጆች ምን ያህል ተማሪ አለፈ፣ ምን ያህል ወደቀ፣ ከዩኒቨርሲቲዎች ምን ያህል ተማሪ አሳለፉ፣ ምን ያህል ተማሪ ወደቀ። Specifically ደግሞ አሁንም አንድ ዩኒቨርሲቲ ላይ ስላሉት እንደዚህ እንደዚህ እያደረገ analyze ለማድረግ፣ analyze አድርጎ report generate ለማድረግ it is very easy፣ በጣም ቀላል ነው ማለት ነው። Report generate ለማድረግ፣ analyze ለማድረግ ማለት ነው candidate result ኡ። ሌላኛው ደግሞ ቅድም እንዳወራሁት exam center አይኖርም። Centrally ላይ አንድ ብቻ ነው የሚኖረው ማለት ነው። ስለዚህ አንድ server ይኖራል። እዚያ ላይ ነው ምን የሚደረግ፣ centrally ብቻ host ይደረጋል። ከዚያ በኋላ ራሱ በ network distributed ይሆናል ማለት ነው። ስለዚህ አንድ single central server አለ እንጂ እንደዚህ እንደ በፊቱ manually እንደነበር ታውቃላችሁ። በአንድ ዩኒቨርሲቲ ላይ ራሱ ብዙ exam center ኦች ነበሩ እንትን የሚባሉት። እዚህ ግን exam center አያስፈልግም ኦንላይን ሲሆን ማለት ነው። ሌላኛው highly secure ነው rather than the manual system። Manual የነበረው አለ አይደለም? Manual ስናከናውነው የነበረው ስራ አለ፣ የአፈታተን ስነ ዘዴ ማለት ነው። እሱን ትተን ወደዚህ ስንመጣ security በጣም ይጨምራል። የተሻለ security secure ነው። ምክንያቱም እንግዲህ ፈተናው የሚለቀቅ በደቂቃዎች ወይም ደግሞ ቀጥታ እንደተለቀቀ ተፈታኞች ጋር ነው የሚደርሰው እንጂ ከ exam center ኡ ወይንም ደግሞ እንደ በፊቱ፣ በፊት አሁን ከአዲስ አበባ ከ2 ቀን በፊት ወደ exam center ይደርሳል ወይም እንደዛ የሚባል ነገር አይደለም ማለት ነው። አሁን በደቂቃዎች ነው የሚለቀቀው። ከዛ በኋላ ከተለቀቀ በኋላ ቀጥታ ለ candidate ኦች ወይም ደግሞ ለተማሪዎች ነው የሚደርሰው ማለት ነው። ስለዚህ security በደንብ enhance ያደርጋል ማለት ነው። Cost effective ነው። ይህንን ምንም ማስረዳት ሳይጠበቅብኝ እናንተ ማወቅ ትችላላችሁ። ምክንያቱም እንግዲህ manual ሲሆን የምንጠቀመው ወረቀት አለ። ለተማሪዎች ራሱ የሚቀንሰው አለ። ተማሪ እርሳስ፣ ላጲስ፣ እስክሪብቶ መግዛት አይጠበቅበትም እንደ በ12ኛ ክፍል ፈተና እንደ manual ኡ ማለት ነው። ነገር ግን በዚህ በኦንላይን ከሆነ በቀላሉ መፈተን ምንም አያስፈልገውም። Just only ምንድን ነው የሚያስፈልገው ብለናል? በቃ የሚፈተንበት መፈተኛ device either mobile device or desktop device ኮምፒውተር ሊሆን ይችላል ማለት ነው። ስለዚህ ብዙ ወረቀት ይባክናል፣ ያንን ብክነት ይቀንሳል ማለት ነው። እዚህ ላይ cost effective ነው ስንል ለምንድን ነው ኮምፒውተር ይጠቀማሉ ተፈታኞች ምኑን ቀነስ ነው ልትሉ ትችላላችሁ። ኮምፒውተሩ normally እዚህ ያሉት ኮምፒውተሮች ለምሳሌ ደባርቅ ዩኒቨርሲቲ ላይ ያሉ ኮምፒውተሮች ለሌሎች ተማሪዎች ምን የሚሰጡ ኮምፒውተሮች ናቸው? አገልግሎት የሚሰጡ ኮምፒውተሮች ናቸው። እዚህ አንድ ቀን ብትፈተኑባቸው ምንም ያን ያህል እንትን የለውም ማለት ነው። ስለዚህ cost effective ነው ስንል እስክሪብቶ፣ ወረቀት የሚለውን ነገር እሱን ይቀንስልናል ወደሚለው ነው ማለት ነው። ሌላኛው ደግሞ people habit to use digital tools። እንግዲህ አሁን አብዛኛውን ሰዎች ከ digital tool የራቁ ናቸው። በተለይ ኢትዮጵያ ላይ ትንሽ ከ digital tool ኦች ርቀናል። ስለዚህ ሰዎች ወደ digital tools፣ ዘመኑ እንደምታውቁት የቴክኖሎጂ ነው አይደል? ቴክኖሎጂ era እየተባለ ነው የሚባለው። ስለዚህ ወደ digital tool ኦች እንድንቀርብ ፍላጎታችንን ይጨምሩታል የሚል advantage አለው ማለት ነው። ሌላኛው flexibility ነው። እንግዲህ flexible እንደፈለግን ስህተት እንኳ ቢሳሳት፣ ለምሳሌ አንድ ስህተት ቢኖር፣ በቃ አንድ ስህተት ካለ ያችን ስህተት ለማስተካከል በጣም flexible ነው ማለት ነው። አንድ ውጤት እንኳን ለማስተካከል አንድ ጊዜ እዚያው ላይ በቃ system ኡ ላይ ማስተካከል ይቻላል ማለት ነው። ስለዚህ flexible ነው ስንል economic flexibility፣ technical flexibility፣ ሌሎች ሌሎች flexibility እንትኖች አሉ። ይሄ እንደ advantage ይወሰዳል ማለት ነው። ሌላኛው ስለ advantage አውርተናል። ስለ disadvantage ስናወራ ደግሞ እንግዲህ ጥቅሞች እንዳሉ ሆነው ነገር ግን disadvantage ደግሞ ይኖራል። በተለይ በተለይ የኔትወርኩ ዝርጋታ፣ infrastructure barrier የምንለው ማለት ነው። እንዲሁም ደግሞ challenges in technology adoption በጣም እንደ ትልቅ challenge ነው። Technology adoption ትልቅ challenge ነው። Difficulty in grading long answer types፣ እንዲሁም ደግሞ እነዚህ essay type question ኦችን ለመፈተን አይመችም የ online examination ማለት ነው። Normally 12ኛ ክፍል ላይ እና remedial ላይ ችግር የለውም፣ ምክንያቱም ምርጫ ናቸው አብዛኞቹ። ነገር ግን ደረቅ እንፈትን ቢባል ይሄ online examination በጣም difficult ነው ማለት ነው። እሱን ማድረግ እንደ open book exam ም እንደዚሁ እንትን ለማለት difficult ነው ማለት ነው። እነዚህ እንደ disadvantage ናቸው ማለት ነው። እንደ disadvantage ናቸው ማለት ነው። The second content is that basic computer troubleshooting። እንግዲህ basic computer troubleshooting ከ start ወይም ደግሞ ኮምፒውተር ከማስነሳት፣ እኔ አንዳንዴ ተማሪዎች ስናስተምር ብዙ ነገር ይገጥመናል። ይህ ኮምፒውተር አይሰራም ነበር። ኮምፒውተሩ ይሰራል፣ ነገር ግን power on ሳያደርጉት ሊቀሩ ይችላሉ። ስለዚህ በተለይ how to power on and power off የሚለውን ነገር ማወቅ፣ ኮምፒውተሩ Properly power on ሆኗል ወይስ አልሆነም የሚለውን ነገር እነሱ ምልክቶችን መለየት መቻል። የ power on ምልክት እዛ ላይ አለች። እሷን እንዴት እናስነሳ፣ የት ጋር ነው የምትገኘው የሚለውን ነገር እሱን መለየት ያስፈልጋል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ያለችዋ ይቺ የ power on ምልክት ናት። ስለዚህ ይችን ስናይ ማለት ነው power on እንደሆነች መረዳት መቻል አለብን ማለት ነው። ስለዚህ you make sure that computer is connected to the power source፣ ከ power source ጋር መገናኘቱን እርግጠኛ መሆን መቻል አለብን ኮምፒውተራችን ማለት ነው። Power cable ኡን አይተን ማለት ነው። ስለዚህ ሌላኛው ደግሞ power button ኑን እናያለን። Power button ኑን ስናይ አብዛኛውን ጊዜ ነጭ የሚያበራ ከሆነ circle ነገር ነች፣ then በመሀል የሆነች ጭረት ነገር ያላት ማለት ነው። ስለዚህ እዚህ ጋር እንዳያችኋት ማለት ነው። ስለዚህ ይህንን እናያለን። ነጭ እያበራ ከሆነ እንደበራ ነው ማለት ነው። ስለዚህ ይሄ ካልበራ ምልክቶች አሉት። እሱን በጥንቃቄ ማየትና መረዳት መገንዘብ ያስፈልጋል ማለት ነው። It is typically located on the front or the top of the computer. Sometimes on the front ይገኛል፣ sometimes ደግሞ on the top ማለት ነው። እንደ ኮምፒውተሩ ለኮምፒውተር type ኡ የተለያየ ነው ማለት ነው። ስለዚህ በ front ም የሚገኝ አለ፣ on the top ም የሚገኝ አለ። እሱን identify አድርገን በ icon ኗ ማለት ነው በዚች icon መለየት መቻል አለብን ማለት ነው። The other is that laptop ላይ ሲሆን usually located near to the keyboard፣ ከ keyboard ኡ ጠጋ ብሎ የምታገኙት on the side ወይንም ደግሞ ወደ monitor ኡ ጠጋ ብሎ ልታገኙ ትችላላችሁ። በ left side ም ሊሆን ይችላል፣ በ right side ም ሊሆን ይችላል። ከ keyboard በአንዱ side ጠጋ ብሎ ታገኙታላችሁ ማለት ነው። ስለዚህ ያን power button አንድ ጊዜ ፕረስ ማድረግ ነው ስታስነሱ፣ ደጋግማችሁ መንካት አይጠበቅባችሁም። አንድ ጊዜ ፕረስ ማድረግ ነው ማለት ነው። The computer will start booting up፣ ኮምፒውተሩ ይነሳል። አንድ ጊዜ ከተጫናችሁ በኋላ ከዚያ በኋላ operating system ኡ load ያደርጋል። Screen ኣችሁ ላይ ይታያል ማለት ነው። Load ሲያደርግ start የሚል ነገር በቃ ይከፍትላችኋል። ከዚያ በኋላ ከዛ this process may take few moment or few times፣ የተወሰነ ደቂቃ ሊያስጠብቃችሁ ይችላል። እሱ መታገስ ነው ማለት ነው። Power off፣ normally እናንተ ጋር power off የሚለው ነገር አይጠቅማችሁም። ምክንያቱም እናንተ የሚጠቅማችሁ አስነስታችሁ መስራት ነው አይደል? ሰርታችሁ ከጨረሳችሁ በኋላ Save exam browser የምትጠቀሙ ከሆነ save exam browser ኡን ማጥፋት ምናልባት ሊጠበቅባችሁ ይችላል እንጂ ኮምፒውተሩን ብትከፍቱም ብታጠፉትም ባታጠፉትም ይሄ ከ exam ኣችሁ ጋር የሚያገናኘው ነገር የለም። ነገር ግን ለማጥፋት ሁለት አይነት መንገድ አለ። አንደኛው ከፍታችሁት ስለነበረ shutdown የሚለው ወይንም ደግሞ start ላይ ገብታችሁ ታገኙታላችሁ። እዚህ ጋር እንደምታዩት start ላይ ስትገቡ power የሚል አለ። Then power ላይ click ስታደርጉ sleep፣ shutdown እና restart የሚል አለ። ስለዚህ ከሱ shutdown የሚለው ነክታችሁ power off ማድረግ ትችላላችሁ ማለት ነው ኮምፒውተራችሁን። ከዚያ በኋላ ይጠፋል ማለት ነው። ስለዚህ በዚህ መልኩ ነው shutdown የምታደርጉት። ሌላኛው ስለ keyboard እና ስለ mouse ነው። እንግዲህ keyboard እና mouse አብዛኞቻችሁ ታውቃላችሁ። ስለዚህ ስለ mouse ስለ keyboard በደንብ በደንብ ማወቅ ይጠበቅባችኋል። በተለይ በተለይ keyboard፣ ምክንያቱም username ስታስገቡ፣ password ስታስገቡ keyboard ላይ እነዚህ keyboard ኦችን በደንብ ማወቅ አለባችሁ። ስለዚህ keyboard layout ኦችን ማየት፣ function key የት ጋር ነው የሚገኘው፣ numeric key የት ጋር ነው የሚገኘው፣ special character ኦችን የት ነው የማገኛቸው፣ capital letter መጠቀም ብፈልግ የት ነው የማገኘው የሚለውን ነገር በደንብ መረዳት አለባችሁ። ስለዚህ እሱን ማየት ነው። ስለዚህ አሉ የ keyboard layout ኦች ማለት ነው። Center ላይ የምናገኘው alphabet key ይባላል። ስለዚህ letter ኦችን የምናገኝበት ማለት ነው። እንዲሁም ደግሞ alphanumeric key ነው የሚባለው። ሌላኛው ደግሞ modifier key የሚባል አለ። Modifier key የምንላቸው እነ shift፣ እነ control፣ እነ alt እነዚህ ናቸው። እነ window እነዚህ modifier key ይባላሉ። ስለዚህ እነዚህ የሚያገለግሉ ለምንድን ነው ማለት ነው? In order to modify the functions of other key when pressed in a combination። ያ ማለት አሁን ለምሳሌ shift ን መጠቀም ብፈልግ shift plus A ካልኩት capital letter ነው የሚጠቀመው።
የሚጽፍልኝ ማለት ነው። A ን ብቻ ስጽፍ small ከጻፈልኝ ከዛ በኋላ Shift A ስል capital letter ነው የሚጽፍልኝ ማለት ነው። Function key ዎች አሉ ከ F1 እስከ F12፣ እነሱ የራሳቸው ጥቅም አላቸው። Navigation key የሚባሉ አሉ። Up፣ down፣ ወደ ላይ እና ወደ ታች ለማለት። ይሄ normally በዚህ ፈንታ mouse ኡ ላይ scroll ስላለ ችግር የለውም። ስለዚህ በዚያ መልክ ማለት ይችላል። ሌላኛው help navigation፣ navigate within documents, web pages and spreadsheets። እነዚህ አሁን ለ document እና ለ web page navigate ለማድረግ ይጠቅማቸዋል። Special purpose key የሚባሉ፣ special character የሚባሉት ማለት ነው። እነሱ ደግሞ እንደ special purpose key የሚባሉት፣ sorry፣ special purpose key የሚባሉት እንደ enter key ማለት ነው። Backspace key፣ delete key፣ tab፣ caps lock፣ shift እነዚህ ሁሉ እንጠቀማቸዋለን ማለት ነው። እነሱን እያንዳንዳቸው መለየት ይጠበቅባቸዋል ማለት ነው። እዚህ ጋር እንደምታዩት escape key፣ function key፣ numeric key፣ tab key፣ caps lock key፣ shift key፣ control key፣ space bar key፣ alt key፣ cursor key፣ enter key። ስለዚህ እነዚህ እያንዳንዳቸው መለየት መቻል አለባችሁ። መለየት መቻል አለባችሁ። ሌላኛው mouse ላይ ደግሞ ስንሄድ እንግዲህ mouse ሶስት አይነት ክፍሎች አሉት እንደምታዩት ማለት ነው። ስለዚህ የ mouse ክፍሎች ሶስት ናቸው ብያችኋለሁ። እንግዲህ የመጀመሪያው ይሄኛው ጠቋሚ ጣታችሁ የሚያመለክተው ማለት ነው። ስለዚህ ይሄኛው በጠቋሚ ጣታችሁ click ስታደርጉት normal click ወይም ደግሞ left click ይባላል። በዚህኛው ደግሞ በ center ላይ ባለው ጣታችሁ click ስታደርጉ ይሄ right click ነው የሚባለው ማለት ነው። ስለዚህ እነዚህ እያንዳንዳቸው መለየት መቻል አለባችሁ። እነዚህ የሚጠቅሟችሁ መቼ ነው? ምርጫ ስትመርጡ mouse ኡ ፈልጋችሁ ፊደሉ ላይ መርጣችሁ click ማድረግ ነው ማለት ነው። ስለዚህ እሱን መያዝ ይጠበቅባችኋል ማለት ነው። ማወቅ practice ማድረግ ይጠበቅባችኋል ማለት ነው። ስለዚህ left right button ኦች አሉ፣ scroll አለ center ላይ። ስለዚህ ለ cursor movement ኣችሁን control ለማድረግ መንቀሳቀስ ማለት ነው። እሱን በደንብ ማየት ነው ማለት ነው። እንግዲህ mouse እንደምታዩት ይሄን ይመስላል mouse ኣችን ማለት ነው። ስለዚህ እዚህ ላይ እንደምታዩት ይሄኛው click ወይም ደግሞ left click ያልነው ነው። ይሄ የመጀመሪያው ማለት ነው። ሁለተኛው ደግሞ ይሄኛው right click ነው። Right click then center ላይ scroll የምናደርግበት ነው ማለት ነው። Scroll ለማድረግ የምንጠቀመው ነው ማለት ነው። ስለዚህ ሶስት ክፍሎች አሉት። Left click፣ right click እና scroll ለማድረግ የምንጠቀምበት ነው። እንግዲህ left click normal click ነው። ለመምረጥ የምትጠቀሙት left click ነው። እሺ፣ scroll ለማድረግ ደግሞ ምናልባት እናንተ እንትን ላይ ያን ያህል necessary አይደለችም scroll። ነገር ግን ካስፈልጋችሁ የተደበቀ ወይንም ደግሞ ወደ ታች ለማየት ወደ ላይ ለመሄድ ስትፈልጉ scroll ማድረግ ነው ማለት ነው። Then next, pointing and clicking፣ እንዴት click ታደርጋላችሁ፣ drag ለማድረግ፣ drop ለማድረግ እዚህ ሁሉ mouse ያስፈልጋል። ስለዚህ mouse ን ጥቅም በደንብ practice ስታደርጉት in order to interact with items፣ ከ item ኦች ጋር። ስለዚህ ለምሳሌ ከጥያቄ ወደ ጥያቄ ለመሻገር next የሚለውን click ማድረግ አለባችሁ። ስለዚህ click ማድረግ አለባችሁ ማለት ነው። Then ሌላኛው እንግዲህ online exam ኡ ስትገቡ ይሄ አሁን በ exit exam የተቀመጠው link ነው፣ URL ማለት ነው። ስለዚህ ይሄ normally ያን ያህል እንትን የሚል አይደለም። Centrally ሁሉም የሚጠቀመው ይሄ ነው። ነገር ግን መምህሮቻችሁ ናቸው ወይም ደግሞ የ ICT ባለሙያዎች ናቸው ይሄን configure የሚያደርጉት። ስለዚህ እናንተ ምናልባት ይሄንን configure አድርጉ ወይንም ደግሞ ከእናንተ የሚጠበቅ ስራ አይደለም። ነገር ግን URL ኡን ይህንን ነው የምታስገቡት ማለት ነው። ይህንን ታስገባላችሁ ቀጥታ browser ላይ። Browser ያስፈልጋችኋል ተባብለናል ቅድም። Browser ላይ ነው የምታስገቡት ይህንን exitexam.ethernet.edu.et የሚለው ማለት ነው። ይሄ exit exam ላይ የሚፈተኑት ነው። ነገር ግን ለ remedial ኦች ራሱን ችሎ አዲስ ይሄ announce ይደረግላቸዋል ወይም ደግሞ በባለሙያዎች ነው እንትን የሚባል ማለት ነው።
ይህን ከከፈታችሁት በኋላ username እና password ታስገባላችሁ። ስለ username እና ስለ password በደንብ እናወራበታለን ቀጣይ። ከዚያ በኋላ username እና password ካስገባችሁ በኋላ login ትሉታላችሁ። Check ያደርግና username ኣችሁ እና password ኣችሁ ከ database ኡ ጋር the same መሆኑን check አድርጎ system ኡ ያሳልፋችኋል ማለት ነው። ልክ ካልሆነ አያሳልፋችሁም። Username እና password ምንድን ነው የምትሉ ልትኖሩ ትችላላችሁ። ወይም ደግሞ ስለ username እና ስለ password እውቅናው የሌላችሁ ካላችሁ those two things are identifiers። እንግዲህ አሁን እነዚህ ሁለቱ እንትኖች username እና password የምንላቸው identifier ኦች ናቸው። ወይንም ደግሞ የእናንተ አሁን ID card አላችሁ አይደል? ዩኒቨርሲቲ የምትጠቀሙበት ዩኒቨርሲቲ ውስጥ ID አላችሁ። ስለዚህ ያ ID የእናንተ ማንነት የሚገልጽ ነው። ዩኒቨርሲቲ ስትገቡ ያንን ID ካልያዛችሁ አትገቡም ማለት ነው። Just like that password እና username ከሌላችሁ ወደ system ኡ መግባት አትችሉም። ስለዚህ ማንነታችሁን የሚገልጹ መረጃዎች ናቸው ማለት ነው username እና password። So username is an identifier. It tells the computer who you are። ኮምፒውተሩ አንተ ማን እንደሆንክ ለኮምፒውተሩ የምታሳውቅበት ነው። ካላወቀ ኮምፒውተሩ አንተ ሊያስገባ ወይንም ደግሞ ልትሰራ አትችልም ማለት ነው። So በዚህ መረዳት ትችላላችሁ ማለት ነው። Password ደግሞ an authenticator ወይንም you use it to prove to the operating system that you are who፣ አንተ ማን እንደሆነ ለ operating system የምትነግርበት፣ ያ ማለት authenticate privilege እንዲሰጥ password የግድ ማወቅ። መጀመሪያ ስትገቡ ይሄ page ነው የሚመጣላችሁ። ይሄ ነው የሚመጣላችሁ መጀመሪያ ስትገቡ ማለት ነው። ስለዚህ እንደነገርኳችሁ የእናንተ MOE ለ remedial ኦች MOE exit exam በሚለው ፈንታ remedial exam ሊል ይችላል። ወይም ደግሞ የአቅም ማሻሻያ ፈተና ማለት ነው። እሱ ይመጣል። ከዛ በኋላ username እና password አስገቡና login ታደርጋላችሁ ማለት ነው። ስለ username እና ስለ password ስናወራ እንግዲህ username እና password example እዚህ ጋር የተሰጣችኋል ፖሊሲዎች። Username እና password ስታስገቡ በዚህ መልኩ ነው display የሚያደርግላችሁ። Username visible ነው፣ ነገር ግን password ግን invisible ነው፣ ማየት አትችሉ፣ hidden ነው ለ security purpose ማለት ነው። ስለዚህ መጀመሪያው ላይ ይሄ example አሁን username ኣችሁ MOEA 0001 ቢሆን password ደግሞ MOEA@1234 ቢሆን then username እዚያ ጋር ታስገባላችሁ፣ password ደግሞ ሁለተኛው ላይ ታስገባላችሁ። Then at the last ሁለቱን ካስገባችሁ በኋላ click login፣ login የሚለውን click ማድረግ ነው ማለት ነው። በዚህ መልኩ ነው login። Login ካደረጋችሁ በኋላ password change ማድረግ አለባችሁ። Login ካደረጋችሁ በኋላ password መቀየር መቻል አለባችሁ። Password ስትቀይሩ ደግሞ ራሱን የቻለ password policy አለ። ይሄ page ነው የሚመጣላችሁ። Login ካደረጋችሁ በኋላ ይሄ page ነው የሚመጣላችሁ። ለመቀጠል "You must change your password to proceed" ይላል። ስለዚህ ለመቀጠል የግድ password ኣችሁ መቀየር አለባችሁ። Current password ኣችሁ visible ይሆናል። Username ማለት username ኣችሁ visible ይሆናል። So current password ማለት ዩኒቨርሲቲው የሚሰጣችሁ ሊሆን ይችላል፣ የተሰጣችሁ ማለት ነው፣ ያላችሁ ከተቋሙ የሚሰጣችሁ password ነው። Then current password ላይ እሱን ነው የምታስገቡ። New password የራሳችሁ ይሄ አይጠፋችሁም በእርግጠኝነት። አብዛኞቻችሁ ስማርትፎን ተጠቃሚዎች ስለሆናችሁ smartphone password change ስታደርጉ just like this ነው የሚጠይቃችሁ። በዚህ መልኩ ነው የሚጠይቃችሁ። ስለዚህ መጀመሪያ current password ታስገባላችሁ። Then new password ደግሞ አዲስ password ኣችሁ ማለት ነው። Then new password again ይላችኋል። የአዲሱን password ድጋሚ ሁለተኛ match ማድረግ አለበት ሁለቱ፣ እሱን ታስገባላችሁ ማለት ነው። እዚህ ጋር ምን rule አለ ወይንም display የሚሆንላችሁ? Password must have at least eight characters, at least one digit. One digit means one numeric character ማለት ነው። Then at least one lower case and one upper case, at least one special character። Special character የምንላቸው shift፣ at፣ minus፣ multiplication የተለያዩ character ኦች ሊኖሩ ይችላሉ። እነሱ character ኦች መጠቀም ግዴታ አለባችሁ ማለት ነው። እዚህ ጋር እንደምታዩት ያው ቅድም ያየነው ነው፣ የተለየ ነገር የለውም። ስለዚህ current password ላይ የምታስገቡት enter password that given before፣ ከአሁን በፊት የተሰጣችሁ password ታስገባላችሁ ማለት ነው። New password ስታስገቡ ያው ፖሊሲዎች 8 character መሆን አለባቸው። One digit፣ one lower case፣ one upper case፣ one special character። ስለዚህ እነሱን መጠቀም አለባችሁ ማለት ነው። Such as ብሎ እንደውም እንደ example ተቀምጦላችኋል። ሌላኛው new password again, repeat new password similar with the above። ስለዚህ ከላይኛው ጋር መመሳሰል አለበት እዚህ ጋር ከምናስገባው ጋር ማለት ነው። ስለዚህ መጨረሻ ላይ save change እንለዋለን ማለት ነው። Save change የሚለውን click እናደርጋለን ማለት ነው። እነዚህ ቀይ require require የሚል አሉ፣ መዝለል አንችልም ማለት ነው። ስለዚህ እነሱ ናቸው። ሌላኛው password policy ያልነው ቅድም እንዳወራነው ይሄ password policy እንትን መባል አለበት ወይም ደግሞ 8 character መሆን አለበት፣ one digit መኖር አለበት፣ one lower case መኖር አለበት። ይሄንን መጠበቅ መቻል አለብን ማለት ነው። ለምሳሌ A አልኩኝ፣ capital A, then አሊ ልል ነው። አሊ አሊ at ብዬ ምን እላለሁ ማለት ነው? At 1 1 then hash ልጠቀም እችላለሁ። Hash ልጠቀም እችላለሁ። Then 23። ስለዚህ ይሄንን ምን ማድረግ አለብኝ ማለት ነው። አሁን ይሄ achieve ያደርጋል አይደል? A capital አለች፣ one upper case አለን ማለት ነው። L እና I ደግሞ lower case ኦች ናቸው። At least ነው የተባለው እንጂ ቢበልጥ ችግር የለውም። Then at አንድ special character ተጠቀምን ማለት ነው። At special character ናት። Then one ቁጥር ነው፣ አንድ letter አንድ digit ተጠቅመናል። እንዲሁም ደግሞ hash ከ special character የሚመደብ ነው፣ ሁለተኛ ማለት ነው። 23 number ነው። በዚህ መልኩ ምን ማድረግ እንችላለን? Password ኣችንን መስጠት እንችላለን ማለት ነው። ሌላኛው current password ስንሰጥ ከዩኒቨርሲቲ የሚሰጠንን ነው ተባብለናል፣ ቅድም እንዳልነው ማለት ነው። ስለዚህ ከአሁን በፊት ያለንን password እናስገባ። New password ስናስገባ password policy ን በመጠበቅ አዲስ password እናስገባለን። Then new again ስናስገባ ግን the same with new password መሆን አለበት ማለት ነው። ስለዚህ ይሄ ነው። ከዚያ በኋላ ከቀየርነው በኋላ confirmation ይመጣልናል። ያ ማለት እርግጠኛ ነህ ይቀየርልህ የሚል ማለት ነው። ከዛ continue ትሉታላችሁ። ይቀየር ተስማማችሁ ማለት ነው። በ password በቀየራችሁ password እንዳትረሱት ግን መያዝ ይጠበቅባችኋል። ምክንያቱም remedial ኦች ላይ በተለይ የተለያየ ፈተና ያላቸው፣ ስለዚህ አንድ ጊዜ እንደተፈተናችሁ አትቀሩም። ፊዚክስ፣ ኬሚስትሪ፣ maths ልትፈተኑ ትችላላችሁ። ስለዚህ password ኣችሁ እንዳትረሱ መጠንቀቅ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። ሌላኛው እንግዲህ ይሄ confirmation ነው፣ password has been changed የሚለው ማለት ነው። ከዛ continue ስትሉት ይቀየራል ማለት ነው። ሌላኛው dashboard ነው። አሁን ከቀየራችሁት በኋላ ቀጥታ dashboard ይከፍታል። የመጀመሪያው page ማለት ነው። እንግዲህ አሁን ይሄ ከከፈተ after successfully changing your password, logging into the system ነው። ወደ system ኡ ገብታችኋል። Dashboard ኡ ከፈተላችሁ ማለት ነው። Then you make sure that the general direction ኖች መምጣታቸው እንዲሁም ደግሞ my exam menu የሚል መምጣቱን እርግጠኛ መሆን አለባችሁ። My exam የሚል እና general direction የሚሉ ሜኑዎች መምጣታቸውን እርግጠኛ መሆን አለባችሁ። እዚህ ጋር የምታዩዋቸውን ማለት ነው። ስለዚህ እነሱን መምጣታቸውን እርግጠኛ መሆን ይጠበቅባችኋል። Then the other is that the basic information page is well displayed and check all information is correct። እንግዲህ አሁን ይሄ ከመጣ በኋላ ሁሉም information ኣችሁ የእናንተ information መሆኑን check ማድረግ አለባችሁ። Full name ስማችሁን ማየት፣ enrollment department ኣችሁ፣ subject ኡ፣ እንዲሁም ደግሞ ዩኒቨርሲቲ exam center ዩኒቨርሲቲው ነው አብዛኛው ጊዜ exam center የሚሆን ማለት ነው። እሱን እርግጠኛ መሆን መቻል አለባችሁ ማለት ነው። እዚያው ላይ ታዩታላችሁ፣ እርግጠኛ መሆን መቻል አለባችሁ። So the information that you need to approve as yours የእናንተ መሆኑን ካረጋገጣችሁ በኋላ you not Contact your respective department and or the university as well። እንግዲህ የእናንተ ካልሆነ እንግዲህ ዩኒቨርሲቲው ጋር ያሉትን ወይንም ደግሞ የቅርብ አጋዦቻችሁን እነሱን ጠይቃችሁ ማስረዳት ይጠበቅባችኋል ማለት ነው። እንግዲህ በ username ኣችሁ እና በ password ኣችሁ ገብታችሁ ትክክል ያልሆነ መረጃ ከመጣላችሁ እሱን well report ማድረግ አለባችሁ ማለት ነው። እንግዲህ ጀነራል እንትን ላይ የምናገኛቸው እነዚህ ናቸው። General information ላይ direction ኦች ላይ የምናገኛቸው እነዚህ ናቸው። Just rule ኦችን ነው ወይንም ደግሞ exam ኡን ስትሰሩ ምን ምን መከተል አለባቸው የሚሉትን ነው እዚህ ጋር የተቀመጡት። You use your time effectively፣ ሰዓታችሁን በጥንቃቄ መጠቀም እንዳለባችሁ የሚያስረዱ ነገሮች አሉ። Make sure that you have answered all questions፣ ሁሎችን ጥያቄዎችን መስራታችሁን እርግጠኛ መሆን መቻል አለባችሁ። እንዳትረሷቸው፣ ጥንቃቄ ማድረግ ማለት ነው። Please abide by exam room policy፣ እንግዲህ የ exam room policy ውን ማክበር መቻል አለባችሁ። You can only start the exam once፣ አንድ ጊዜ ጀምራችሁ informed by the exam coordinator፣ exam coordinator ኡ ጀምሩ ብሎ ይነግራችኋል። የዛን ጊዜ start ማድረግ። Note፣ በነገራችን ላይ እዚህ ጥንቃቄ ማድረግ ይጠበቅባችኋል። እናንተ የተፈተናችሁበት ኮምፒውተር ሙሉ register ይሆናል። System ኡ register ያደርገዋል። IP address ኡን ሁሉ ይወስዳል፣ መረጃዎችን ይወስዳል። የት እንደተፈተናችሁ ሁሉን ነገር ስለሚወስድ እሱ ጋር ጥንቃቄ ማድረግ ይጠበቃል ማለት ነው። Note that your allotted time count down on your exam page፣ እንግዲህ exam page ኣችሁ ላይ count down፣ time count down አለው። ስለዚህ እሱን ማየት ይጠበቅባችኋል ማለት ነው። እየቀነሰ እየቀነሰ ይሄዳል። ዩ ካን ኖት ሊቭ ዘ ኤግዛም ሴንተር ቢፎር ከ45 ደቂቃ በኋላ እንትን በፊት እንትን ማነው 45 ደቂቃ ሳይሆን መውጣት አትችሉም። Side talk and side watching not allowed, strictly forbidden፣ ወይም ደግሞ ጎን ለጎን ማውራት ያልተፈቀደ ነው። Moving the computer screen is within any direction is also will results penalty ያስቀጣል ማለት ነው። Do not try to minimize exam window፣ exam window ን minimize ማድረግ አልተፈቀደም ማለት ነው። ወይንም ደግሞ safe browser ላይ የምትፈተኑ ከሆነ እሱን minimize ማድረግ አልተፈቀደም። እነዚህ general guideline ኦች ናቸው ማለት ነው። እንግዲህ መጀመሪያው general direction ን ያየን። አሁን ሁለተኛው ደግሞ ወደ my exam ወደሚለው ልንሄድ ነው። ወደ my exam የሚለውን click ስታደርጉት ስማችሁ welcome to ከበደ ይልና then እንግዲህ full name አለው ከላይ ከበደ አያና የሚል፣ institution ኑ አለ ዩኒቨርሲቲው ማለት ነው። Enrollment ማለት regular ነው፣ distance፣ extension የሚለውን፣ university ID ከዩኒቨርሲቲ የተሰጣችሁ ID እሱን display ያደርግላችኋል። Exam center main campus ነው፣ department ኡ ነው። ይህንን እያንዳንዱን display ያደርግላችኋል ማለት ነው። ስለዚህ ኮርሱ ደግሞ ከታች የምትፈተኑት ኮርስ እዚህ ጋር display ይሆንላችኋል ማለት ነው። ስለዚህ እዚህ ጋር የሚመጣው ኮርስ እንደምታዩት እዚህ ጋር የሚመጣው ኮርስ ማለት ነው። ለምሳሌ ይሄ accounting and finance ይላል። እናንተ ጋር የራሳችሁ ፊዚክስ ከሆነ ፊዚክስ፣ then ይህንን ነው click የምታደርጉት ለቀጣይ ማለት ነው። ከዚያ በኋላ ይሄ ሲመጣላችሁ ይህን click አድርጋችሁ ወደ ፈተናው ትሄዳላችሁ ማለት ነው። So እሱን click ካደረጋችሁ በኋላ እንግዲህ click department or course type፣ course type ኡን click ማድረግ ነው። እሱን click ካደረጋችሁ በኋላ then next ምንድን ነው የሚያስፈልገው? ወደ exam page ማለት accounting መፈተን ልትጀምሩ ነው። እዚህ ጋር take care ማድረግ ያስፈልጋል። አሁን exam ኡ የሚጀምረው የተለያየ color ሊኖረው ይችላል። Purple icon ሊኖረው ይችላል። ስለዚህ ወደ እሱ ስንሄድ በነገራችን ላይ የራሳችሁ ኮርስ መሆኑን በእሱን እርግጠኛ መሆን ይጠበቅባችኋል። Then እነዚህ ነገሮች በደንብ እርግጠኛ መሆን፣ ኢንተርኔት መኖሩን እርግጠኛ መሆን አለባችሁ።
እንዲሁም ደግሞ exactly ወደ ጥያቄው መግባት፣ በቃ እሱን ጥንቃቄ ማድረግ ያለባችሁ ነገሮች ጥንቃቄ ማድረግ አለብን ማለት ነው። Then accounting የሚለውን ከመረጥን በኋላ ይሄንን ይመጣል፣ እዚህ ይመጣልናል። ዓመተ ምሕረቱ አሁን accounting and finance exit exam ይላል። የእናንተ remedial ከሆነ remedial ብሎ ዓመተ ምሕረቱን ብሎ አስቀምጦ እንትን ይሆንላችኋል። እዚህ ጋር አንዳንዴ collapse ሊሆን ይችላል። ስለዚህ collapse ከሆነባችሁ ችን collapse all የምትለዋን click ስትሏት እዚህ ጋር ይመጣላችሁ። So ይህንን exit exam በሚለው ፈንታ የእናንተ ምንድን ነው የሚል ማለት ነው? Remedial። Remedial ከሆናችሁ remedial፣ exit ከሆነ exit ይልና ይመጣል። Then እሱን click ታደርጋላችሁ። እሱን click ካደረጋችሁ በኋላ፣ ይህንን click ካደረጋችሁ በኋላ then ሁለተኛው ምንድን ነው? ይከፍታል። እንትን ይጠይቃችኋል ማለት confirmation ማለት ነው፣ ወይንም ድጋሚ click እንድታደርጉት ማለት ነው። Start open የሚያደርግበት close የሚያደርግበት ሰዓት አለ። ወይንም ደግሞ ፈተናው ከስንት ሰዓት ጀምሮ እስከ ስንት ሰዓት እንትን እንደሚል እዚያው ላይ ተቀምጧል ማለት ነው፣ የተሰጠው ሰዓት ማለት ነው። Then ይሄኛው system ኡ ነው የሚያውቀው፣ በ Gregorian calendar ሊቀመጥ ይችላል። ስለዚህ እሱ ሰዓታችሁን በኋላም display ስለሚያደርግላችሁ time count down ኡ ላይ ችግር የለውም። Then start exam ትሉታላችሁ። Start exam ካላችሁት በኋላ ምንድነው exam password ይጠይቃችሁ። ፈተናውን ለመጀመር exam password ይጠይቃል። ስለዚህ exam password ኡ ደግሞ የሚነገራችሁ ያለት ፈተናውን coordinate የሚያደርገው ወይንም ፈታኙና coordinate የሚያደርጉት አካል። እንግዲህ ፈተናው የሚለቀቀው በደቂቃዎች ውስጥ ነው ብያችኋለሁ። ስለዚህ ያኔ ነው የሚነገራችሁ ማለት ነው። ይሄ ኮድ የሚላከው ያኔ ነው ማለት ነው። ለዩኒቨርሲቲ ለአመራሮች ወይንም ደግሞ coordinate ለሚያደርገው አካል፣ ለ ICT ባለሙያው ሊሆን ይችላል። ለማንኛውም ባለሙያ password ኡ ይላካል። Then ያን password ለፈታኙ ይነግራቸዋል። Coordinate የሚያደርገው አካል ይነግራቸዋል ማለት ነው። እሱን password አስገብታችሁ start exam ትሉታላችሁ። Start exam ትሉታላችሁ ማለት ነው። So start exam ካላችሁት በኋላ፣ exam password ካስገባችሁ በኋላ then ቀጣዩ ምንድነው? ጥያቄው ይከፍታል። በቃ ከዚህ በኋላ በዚህ መልኩ ነው ጥያቄው የሚከፍተው። በዚህ መልኩ ጥያቄው የሚከፍተው። እዚህ ጋር ያው ለ sample ለ training purpose አምስት ጥያቄዎች ብቻ ናቸው upload የተደረጉት እንጂ እዚህ ጋር በ right side ማለት ነው ብዙ ጥያቄዎች ናቸው display የሚሆኑላችሁ እናንተ ላይ። ይሄ area ሙሉ እንዳለ exam navigation የሚለው ይሄ area ሙሉ እንዳለ ለጥያቄዎች 1, 2, 3, 4, 5፣ አሁን አምስት ናቸው። 100 ከሆነ 100 ሁሉ እዚህ ላይ display ይሆናል ማለት ነው፣ ለ navigation purpose ማለት ነው። Time የቀራችሁን ሰዓት ደግሞ የሚያሳያችሁ ይሄ ነው፣ time countdown ያለው ማለት ነው። ስለዚህ ይሄን እያያችሁ እንድትሰሩ ማለት ነው። Then ይሄን ጥያቄ ከመረጣችሁ በኋላ next ነው የምትሉት፣ next ትሉታላችሁ ማለት ነው። አሁን ይችን መርጬ then next የምትለዋን click አድርጋለሁ ማለት ነው። እንዲሁም እንደምታዩት ደግሞ flag question ይላል። ለምሳሌ ይሄኛው ጥያቄ A ን መረጥኩት፣ ነገር ግን ተጠራጥሬያለሁ፣ በኋላ መጥቼ አስተካክለዋለሁ ብዬ flag አድርገዋለሁ። ያ ማለት ምልክት አስቀመጥኩበት ማለት ነው። Then እዚህ ጋር flag የምትለዋን click ሳደርግ እዚህ question ኑ ላይ ቀይ አድርገዋል። ይህን እዚህ question ኑ ላይ ቀይ አድርጎ ያጠቁረዋል ማለት ነው። Then በኋላ ቀዩ ላይ click አድርጌ መጥቼ check አደርጋለሁ ማለት ነው። እርግጠኛ ማልሆን ከሆነ እያንዳንዱ ጥያቄ ለምሳሌ question one ላይ ነው ያለሁት። አሁን question one ላይ not yet answered ይላል። እስካሁን አልተሰራም፣ አልተመለሰም ማለት ነው። Marked out of one ይላል። Mark ኡ አንድ ነው የሚይዘው ማለት ነው። የአንደኛው ጥያቄ አንድ ነው የሚይዝ ማለት ነው። እሱ ነው። And then እዚህ ጋር ስንመጣ እንግዲህ select your answer based on the given alternative by clicking the circle given። Circle ኦችን ከ A ፊት ለፊት ያሉ circle ኦችን ስንመርጥ A ን ከሆነ ከ A ፊት ለፊት ያለችዋን circle፣ B ከሆነች ከ B ፊት ለፊት ያለችዋን circle፣ C ከሆነች ከ C ፊት ለፊት ያለችዋን circle፣ በዚህ መልኩ ነው የምንመርጠው ምርጫ ስንመርጥ ማለት ነው። ስለዚህ ነገር ግን ከመረጥን በኋላ ምን ማድረግ ልንፈልግ እንችላለን? Clear ማድረግ ልንፈልግ እንችላለን። ከታች ላይ clear my choice የምትላለች፣ ከመረጥናት በኋላ clear my choice የምትላለች፣ እሷን click አድርገን ማጥፋት እንችላለን ማለት ነው። ስለዚህ በሱ መልኩ ማጥፋት እንችላለን። ወደ ሁለተኛው ጥያቄ ለመሄድ ያው next question የሚል አለ። Next የሚለውን click ማድረግ ወይንም ደግሞ እዚህ ጋር exam navigation ላይ exam ቁጥሩ ወደ አንደኛው ሰርቼ ወደ ሁለተኛው ለመሄድ ሁለተኛውን click ማድረግ ነው ማለት ነው። ስለዚህ በዚህ መልኩ navigate ማድረግ እችላለሁ ማለት ነው። So የዚህ የ flag ኡ እንትን ጥያቄው ያው እንትን ሲሆንብኝ አሁን እዚህ ጋር እንደምታዩት previous ም አለ፣ next በነበረው ፈንታ አሁን finish ሆኗል። ምክንያቱም መጨረሻው ጥያቄ ላይ ስላለው ነው። መጨረሻው ጥያቄ ላይ ከሄድኩኝ finish ነው የሚሆነው፣ finish ነው የሚሆነው next የሚለው የነበረው። አሁን ግን ያው መጨረሻው ላይ ስለሆነ finish ሆኗል። ምክንያቱም እዚህ ጋር የምታዩዋቸው ሶስት ብቻ ናቸው ጥያቄዎች። እዚህ ጋር ያሉት if you need to navigate each questions, you can click each box as you want። እናንተ በምትፈልጉት ሰዓት ጥያቄዎች ላይ click ማድረግ ነው ማለት ነው። የ flag ጓ ደግሞ ያው ያን ያህል የተለየ ነገር የለም። ምልክት አድርገው ከዛ በኋላ ስትመለስ ለማስተካከል easily ፈልገህ ላታገኘው ትችላለህ። ስለዚህ በዛ easily እንትን ለማለት ይረዳል ማለት ነው። ስለዚህ finish። አሁን እንግዲህ ይህን ካለ በኋላም ሰርተን ከጨረስን በኋላ finish ማለት ነው። Finish የሚለውን button finish እንለዋለን። Finish ካልነው በኋላ summary of attempt አለ። እንግዲህ summary of attempt እንግዲህ status ኡ ነው review የሚያደርግልን፣ ጥያቄው ተመልሷል ወይንስ አልተመለሰም፣ answer saved እና not yet answered የሚል summary of attempt display ይሆንልናል። ከዛ በኋላ ታች ላይ ደግሞ button submit all and finish የሚል ይሄ ነው። በቃ እዚህ ጋር የምታዩት summary of attempt ላይ ስንመጣ በዚህ የጥያቄ እንትኖች አሉ። አሁን አምስት ናቸው እነዚህ አይደል? Then status ኣቸው ደግሞ የአንደኛው ጥያቄ ለምሳሌ not yet answered፣ አልከበብነውም ማለት ነው። አልሰራነውም። ሌሎች ተሰርቷል። አልሰራነውም in sense አልተከበበም ማለት ነው። ስለዚህ ተመልሰን ሄደን back ብለን return to attempt ብለን ተመልሰን ማክበብ ይጠበቅብናል ማለት ነው። ነገር ግን ሁሎችም መሰራታቸውን status ኣቸውን አይተን answer saved፣ answer saved የሚል ከሆነ እና flag ኡን ደግሞ check አድርገን አመሳክረን ከጨረስን submit all and finish እንላለን ማለት ነው። ሌላ confirmation ይመጣልናል። Submit all and finish ካልነው በኋላ confirmation ይመጣል። Then ይሄ confirmation ምንድን ነው የሚያመለክተው? Once you submit, you will not longer be able to change your answers for this attempt። ያ ማለት አንድ ጊዜ ይህንን step ካለፋችሁ ከዚህ በኋላ ተመልሳችሁ ማስተካከል መስራት አትችሉም። በቃ ጨርሳችኋል። ምንም access ማድረግ አትችሉም። መልሱን ሁሉ result ነው። ከዚህ በኋላ result ሲለቀቅ result ነው ልታዩ የምትችሉ በ username ኣችሁ እና በ password ኣችሁ እንጂ ሌላ ነገር አትሰሩም ማለት ነው። ስለዚህ ይህን confirmation click ስትሉ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። Then ከዚህ በኋላ በቃ ጨርሳችኋል። Button ኑን click አድርጋችኋል። Then አለቀ ማለት ነው። በዚህ መልኩ ጨረሳችሁ ማለት ነው። እንግዲህ በዋናነት ይህን training ስንሰጥ የተነሱ አንዳንድ ጥያቄዎች አሉ። እነዛ ላይ እናውራና ይችን እንትን እጨርሳለሁ ማለት ነው። ይችን session እንግዲህ የሚነሱ ጥያቄዎች ምንድን ናቸው? አንዳንድ ተማሪዎች ያነሷቸው ጥያቄዎች ለምሳሌ መብራት ቢሄድ የሚል ጥያቄ ተነሳለ። ያ ማለት እየሰራችሁ እያለ መብራት ቢሄድ፣ አሁን እኔ እየሰራሁ እያለ መብራት ቢሄድብኝ ምንድን ነው ካላችሁ ምንም አይፈጠርም። ለአንድ ሰው ብቻ ከሆነ failure ያጋጠመው ያው ምናልባት በሰዓት ሊጎዳ ይችላል። ነገር ግን የ technical ባለሙያዎች አሉ። እነሱ immediately solution ኑን solve ያደርጉለታል። ወይንም ደግሞ reserve የሆነ ኮምፒውተር ይኖራል። እዛ reserve ላይ እንዲፈተን ይደረጋል። ከአንዱ ኮምፒውተር ወደ ሌላ ኮምፒውተር ሲሄድ ተፈታኙ ማለት ነው ምንም ሲሰራቸው የነበሩ ጥያቄዎች እንደነበረ ነው የሚያገኛቸው። ለምሳሌ 50ኛው ላይ ከደረሰ ሌላ ኮምፒውተር ላይ ሄዶ login ሲያደርግ 50ኛው ላይ እንደነበረ ያገኘዋል ማለት ነው። Then ችግር የለውም ማለት ነው። ሌላኛው ደግሞ ምንድነው? ሙሉ ለሙሉ የዩኒቨርሲቲው ከጠፋ ያው ሰዓት ይጨመራል። ጀነሬተር እስከሚነሳ ምን እስከሚል የባከነው ሰዓት ተጨማሪ ይደረግላቸዋል። Coordinate የሚያደርገው አካል ሰዓት ያስጨምራል። ትምህርት ሚኒስቴር ላይ ደውሎ ማለት ነው። ራሱ መጨመር መቀነስ አይችልም፣ እንደነገርኳችሁ system ስለሆነ ማለት ነው። ግን ይደውልና አሳውቆ 30 ደቂቃ ከባከነ 30 ደቂቃ እንዲጨመር አድርጎ እንትን የማለት ኃላፊነት አለው ማለት ነው። So እነዚህ ናቸው። ምናልባት የተለየ ጥያቄ ካላችሁ ጻፉልኝ comment ላይ። እነሱን ጥያቄዎች የሚያወዛግባችሁ ምናምን ጥያቄ ካለ ጻፉልኝ፣ እመልስላችኋለሁ። እንግዲህ እውነት ለመናገር እኔ በጣም መልካም እድል ተመኘሁላችሁ። ሁላችሁም ብታልፉ ደስ ይለኛል። ወደ ዩኒቨርሲቲ ያው remedial ኦች ወደ ዩኒቨርሲቲ ተቀላቅላችኋል። Exit የምትፈተኑት ደግሞ exit ተፈትናችሁ ወደ ስራው ዓለም ገብታችሁ ለሀገራችሁ የሚጠቅም ስራ እንድትሰሩ አልፋችሁ ማለት ነው። ካላለፋችሁ ያው በእርግጥ ያው በሁሉም ሀገር መጥቀም ይቻላል፣ ግን ያው አላማችሁን አሳክታችሁ ሲሆን ደግሞ በጣም ትልቅ ነገር ነው እና መልካም እድል ተመኘሁላችሁ። ልጨርስ። ሰላም ሁኑ።